በአይነቱ ለየት ያለ የግሉን ስጦታ እንዲበረከትለት ወስኗል። ይሄ የግሉ ስጦታ ምንድነው? እንደምን ያለ ነው? ተከፍቶ ቢታይ ማለታችሁ አይቀርምና እናሳያችኋለን። ይህን ስጦታ የሚረከበው ደግሞ ወንድሙ አጋዬ አድማሱ ይሆናል። በብዙዎቻችሁ ልብ ውስጥ ያለ ይሄ ቆራጥ ታጋይ ከጥንት ጀምሮ የአማራን ስነ ልቦና ለማዳከም በታሪክም በሕግም በሞራልም ድጋፍ የሌላቸውን ሰንካላ ሀሳቦችን ይዞ የመጣው የትግሬ ወራሪ ኃይል ማህበረሰቡ ነቅቶ እንዲጠብቀውና እንዲደራጅ፣ ህልውናውን እንዲጠብቅ፣ ህልውናውን እንዲያስቀጥል በተበታተነ መንገድ ሳይሆን አንድ አማራ ለኢትዮጵያ ያስፈልጋታል ብሎ ቤተሰቦቹን ይዞ የወጣትነት ህይወቱን ሳይቀር ለአማራ ህዝብ፣ ለኢትዮጵያ ህዝብ ሁሉንም ነገር የከፈለ ጀግና አርበኛ እንደሆነ ሁላችንም እናውቃለን። አጋዬ አድማሱን ክብር ሰጣችሁ ወደ መድረክ እንድትሸኙልኝ በክብር ጠይቃችኋለሁ። ከፍ ያለ ክብር እንድትሰጡልኝ እጠይቃችኋለሁ በክብር። እሺ፣ ወደዚህ እንድትመጣ እጠይቃለሁ። ወደዚህ፣ ወደዚህ ና፣ ና ወደዚህ፣ ና ወደዚህ። እዚህ ሲሆን ድምፅ አይሰማውም መሰለኝ። ስላየሁ ደስ ብሎኛል። ይህን ስነ ስርዓት እንዲመሩልን የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የኢንዱስትሪ ሚኒስትሩ መላኩ አለበል በክብር ወደ መድረክ እጠራለሁ። እሳቸውንም በክብር ይሸኙልን። እንግዲህ ለወንድም የሚሰጥ ስጦታ የሀገር ስዕል፣ የሀገር ምልክት ይሆናል ብላችሁ እንደምትጠብቁ እምነቴ ነው። ከወንድሙ አስረስ ይርጋ የተበረከተለትን ልዩ ስጦታ ሚኒስትሩ መላኩ አለበል እንዲያስረክቡ በክብር እጠይቃለሁ። ከኋላ ያላችሁ እጀባ እንድትሰጡልኝ በድጋሜ በክብር እጠይቃለሁ። አመሰግናለሁ። ከወንድሙ የተበረከተ ስጦታ ነው። ይሄ ስጦታ ይከፈት። ቆይ ይከፈት። አዎ፣ በዚህ በንጉሥ ራት ተገናኝተን አርማችን ይሄን አይነት ስጦታ ካላየን ታዲያ ምኑን ሀገር ለማጽናት የሚሰጥ ስጦታ ነው ብለናል። ከወንድም የተበረከተ ነው። እስኪ ይከፈት። የምታዩት ሽጉጥ ነው የተሰጠው፣ ከወንድሙ የተበረከተለት ነው። ይቺ የጎኔ መጠበቂያ ጎንህን ብቻ ሳይሆን ግራ ጎንህንም በግራ በቀኝም የሚልከሰከሱ ጸረ ሰላሞችን ድባቅ ምታበት አይነት ምልክት ነው። ለጸጥታ ይዋል፣ ለሀገር ክብር ይዋል፣ ለሀገር ማንነት ይዋል እንላለን። ጥቂት የተሰማውን ነገር ግን እንዲናገር እጋብዘዋለሁ። ኧረ ቆይ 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 ቆይ፣ እንደዚህማ በቀላል እንዴት አድርጎ? እሺ፣ በወኪሌ አማካኝነት ብሏል። እንግዲህ ይሁን፣ የአብያተ መንግስታት ዳኝነት ይሄን ይፈቅድ ይሆን? ግድ የለም፣ በወኪሉም ይናገር አይደል? ሁላችሁም ትረዱታላችሁ። እሺ።
አመሰግናለሁ። ደህና መሻችሁ። ያው ወንድማችሁ የምታዩት አጋዬ አድማሱ ተግባር እንጂ ወሬ አይወድም። ትናንትናም ከትላንት ወዲያም ፋኖ ስብሰባ በሆነበት የክልሉ ፕሬዚዳንታችን ማግኘት አለብኝ፣ መወያየት አለብን ስላሉ ነው እንጂ ተከዜ ጁንታ ሳይሻገር አይደለም ተከዜ ለትግራይ ንጹህ ሕዝብ ካልደረስንለት መመለስ የለብንም ብሎ ነበር።
ፕሬዚዳንታችን ለ10 ቀን ስለፈቀዱ ነው የገቡ። ይህን ያህል ኩራትና ክባር የበለጠ ያተጋያል እንጂ ወደ ኋላ አልልም ይላሉ አጋዚ አድማሱ። እናመሰግናለን፣ እንወዳችኋለን።
ብዙ ጀግኖች አሉን። ብዙ ለሀገር ክብር፣ ለክልሉ ክብር፣ ለክልሉ ነጻነት፣ ለሀገራችን አንድነትና ጽናት የተጋደሉ አሉ። የነሱም።